ልቤም ሀሳቤም እሱ ጋ ነው፣ ለምን ሲሄድ አልከለከለኝም ብላለች ሀይሚዬ። እንግዲህ አንቺ መጀመሪያ ያው ከአንተ ጋር መስራት አልፈልግም ብለሽ ተናግረሽ ዝም የሚልሽ ምን ይገርማል? ብሩኬ እኮ በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ፣ በጣም ነው የሚያስብልሽ። ስለዚህ አንቺ ደግሞ ልትረጁ ይገባል። ምክንያቱም አንቺ ያደረግሽውን prank ነው እሱ መልሶ prank ያደረገሽ፣ ጠብቂ ብሎሽ ነበረ ማለት ነው። ያም ሆኖ ይህ ስለተገናኛችሁ በጣም ደስ ብሎናል። ሰላማችሁ ይብዛልኝ ወደ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ይብዛልኝ። ነገ እንግዲህ ገና ነው፣ እንኳን አደረሳችሁ ለዋዜማ። እንግዲህ ያው ብሩኬም እንዳለው ለሳምንታት እንቆያለን ብሏል። እንግዲህ ሀይሚን ተከትሎ ቡታጅራ ገብቷል። ፍቅር ማለት እንደዚህ ነው። እኔ ግን እምላችሁ የምነግራችሁ ነገር ከዚህ ሁላ ሀይሚንም ከምታስለቅሱ ከምታስጨንቁ፣ ዛሬ ደግሞ አሁን ጭራሽ ምን እንደምትል መስማት እፈልጋለሁ ብለ ብሩኬ እኮ በስመ አብ ኧረ ከባድ ነው። ልጅቷን ልታሳብዷት ነው እንዴ? እና ለማንኛቸውም እንግዲህ ሰርግም አለ ብላ ሰርጉም የእናንተ ከሆነ surprise እንዳታደርጉን እንኳን አደረሳችሁ እላለሁ። በዚህ አጋጣሚ እንግዲህ ሀይሚ ልቤም ሀሳቤም እሱ ጋር ነው። ለምን እኔ ስሄድ ለምን አልከለከለኝም ለምን ታያላለኝም ብላለች። ያው አንዳንድ ጊዜ ወንዶች ብቻ መሆን እንፈልጋለን ስንላቸው ጊዜ ይሰጡናል። እሱም ደግሞ ነግሮሻል፣ ጊዜ እፈልጋለሁ ስትይኝ ነው ብሏል። ምክንያቱም አንዳንዴ የራሳችን ስሜት ብቻ ማዳመጥ የለብንም፣ የእነሱን ስሜት ማዳመጥ አለብን። ነገሮቹ ይህን ያክል gap ባይፈጥሩ ደስ ይል ነበረ፣ ግን በጣም ብዙ gap ተፈጥሮ ነበረ። ያም ሆኖ ይህ እንግዲህ ፍፄም ተፍተፍ እያለ ነው። ስለዚህ በመካከላችሁ ሰው አታስገቡ። በነገራችን ላይ አንዴ gap ከተፈጠረ ያንን gap መልሶ ለማስተካከል በጣም ከባድ ነው። የሆነ ነገር ስናደርገው ቀላል ነው፣ መልሰን ያንን ነገር ለመገንባት ግን ደግሞ በጣም ከባድ ነው። ስለዚህ በቃ ከዚህ በኋላ እንደ ድሯችሁ በአዲስ ቪዲዮ በአዲስ ነገር በበዓል በአዲስ በ surprise እንደምትመጡ እርግጠኛ ነኝ፣ ተስፋ አደርጋለሁኝ። ምክንያቱም ሀይሚ በቃ አላመነችም ብሩኬ ቡታጅራ መምጣቱን። እንጃ ያው በእርግጥ ስለደነገጠችም ሊሆን ይችላል ያለቀሰችው። አልመጣም ምናምን ብሏት እሱም ከፍቶታል ምናምን ሲላት በጣም ነበር ሆድ ባሳት። አዎ የምንወደው ሰው እንደዛ ሲሆን ሆድ ብሶታል፣ ከፍቶታል። ደግሞ በእናንተ ነው ስትባሉ በጣም ስለሚከብድ ለዛ ሊሆን ይችላል እንጂ ሀይሚ ያለቀሰችው ሌላ ነገር አይደለም። ስለዚህ እኔ ከቤተሰቦች ጋር ምላለች እነሱም ብዬ አይደለም ወዛም ያለሁት እሱም እኮ አንቺ ለአንቺ ያለውን ቦታ አንቺ ጠንቅቀሽ ታውቂያለሽ ከተመልካች በላይ ማለት ነው። ስለዚህ ለአንቺ ያለሽን ቦታ እሱ ደግሞ ለአንቺ ያለውን ቦታ እያሳየች ነው በተግባር ጭምር ማለት ነው። እና በመካከላችሁ gap አይፈጠር ከዚህ በኋላ ይበቃል። እውነት gap ከተፈጠረ በጣም ከባድ ነው። እውነቴን ነው የምላችሁ። አንዴ gap ከተፈጠረ ያንን gap ለማስተካከል በጣም ከባድ ነው። ስለዚህ ስለተገናኛችሁ በጣም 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 ደስ ብሎኛል። ደስ የምትሉ ልጆች ናችሁ እና ሀይሚዬ መጥቶልሻል እንግዲህ ብሩክዬ። ለማንኛውም እፏ ብትን ብለሽ ትቀቢ ከዚህ በኋላ በዓልን በደስታ እንደምታሳልፉ ተስፋ አደርጋለሁ።